እነዚህ ጨቅላ ህጻናት በአዲስ አበባ ሴቶችና ህጻናት ቢሮ ጉዳይ ስር ካሉ አራት ማዕከላት አንዱ በሆነው ክበበ ፀሐይ የእንክብካቤ ማዕከል የሚገኙ ናቸው። ማዕከሉ ገና ከተወለዱ አራስ ልጆች አንስቶ እስከ 8 ዓመት ላሉት ህጻናት መጠለያ ነው። አብዛኛዎቹ የሚያማምሩና የሚያሳሱ ህጻናት ተጥለው የተገኙ ናቸው። እኛ ለቀረጻ በተገኘንበት አጭር ቅጽበት እንኳን ፖሊሶች የተጣለን ህጻን አምጥተው ሲያስረክቡ አይተናል። ከዚህ በተቃራኒው ያለው መልካም ነገር ህጻናቱን በጉዲፈቻ የሚወስዱ በጎ አድራጊ አሳዳጊዎች መበራከት ነው። እንዲያም ሆኖ ግን አንድ መቀረፍ ያለበት ትልቅ ችግር አለ። አብዛኛው ጉዲፈቻ አድራጊ በእድሜና ጾታ ህጻናቱን እየመረጠ የመውሰዱ ነገር።
እንግዲህ ጸንሰንም ስንወልድ እግዚአብሔር ወንድ ይሁን ቀይ ይሁን ጥቁር ይሁን አናቅም። እሱ የሰጠንን ነው የምንቀበለው ፈጣሪያችን። ስለዚህ እዚህ ጋርም መውሰድ ያለን በዛ አግባብ ነው። ግን customer ኦቻችን ወይም ጉዲፈቻ አድራጊ ቤተሰቦቻችን ብዙ ጊዜ በጾታ ሴት ላይ የመለየት ሁኔታ፣ በእድሜ ክልልም ጨቅላ ህጻናት ላይ የማድላት ሁኔታ ይስተዋላል።
ከአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ጠይቀን እንደተረዳነው በተሰራው ጠንካራ የአመለካከት ለውጥ ስራ በእርግጥ የሀገር ውስጥ ጉዲፈቻ ከተበረታታበት ከ2007 ዓ.ም ጀምሮ 828 ህጻናት አገልግሎቱን አግኝተዋል። ዘንድሮ እንደታየውም በተለይ ከሁለቱም ጾታ ልጆቹን የመውሰዱ ነገር ተቀራራቢ ቁጥርን አሳይቷል። እንደ ድሮ ቀይ፣ ጥቁር፣ መልከ መልካም እያሉ ልጆችን መርጦ መውሰድም ተከልክሏል። አሳዳጊዎች እድሜና ጾታን እንዲመርጡ ግን ይፈቀድላቸዋልና በዚህ በኩል አሁንም በጾታ ሴቶችን በእድሜ ደግሞ በአመዛኙ ከ2 ዓመት በታች ያሉ በተለይ በተለይ ደግሞ ከተወለዱ አንስቶ በወራት የሚቆጠር እድሜ ያላቸው ጨቅላዎች ላይ ብቻ የማተኮሩ ነገር የሌሎችን ህጻናት ስነ ልቦና የሚነካ ሆኗል።
ሌሎች ልጆች ተወስደው እድሜያቸው ከፍ ያለ ወይም ደግሞ ወንድ የሆኑ ልጆች እዛ ጋር ሲኖሩ አንደኛ ህጻናት ላይ የስነ ልቦና ችግርን ሊያስከትል ይችላል። ሁለተኛ ደግሞ ተቋሙ ላይ ልጆች እንዲበዙ ያደርጋል ማለት ነው። እሱ ደግሞ ክብካቤ አገልግሎት ለመስጠት ያስቸግራል፣ ከመጠን በላይ ይሆናሉ። ስለዚህ ጉዲፈቻ አድራጊ ቤተሰቦች ባይመርጡ።
ይሄ ስለምን ሆነ የሚለውን ስንጠይቅ ሁለት ምክንያቶች እናገኛለን። የመጀመሪያው ከጉዲፈቻ አድራጊዎቹ ጋር የተገናኘ ነው።
በተለይ ጨቅላዎቹን የሚመርጡበት እንደ ልጃቸው ደብቀውና የአካባቢው ማህበረሰብ ወይም ዘመድም ሊሆን ይችላል ሳያውቅባቸው የማሳደግ ፍላጎት በጣም ከፍተኛ ነው ያለው። አብዛኞቹ ልጅ አጥ ሊሆኑ ይችላሉ፣ ወይም ልጅ በተለያየ ምክንያት መውለድ ያልቻሉ ስለሚሆኑ ወልጃለሁ የሚለውን ስነ ልቦና በውስጣቸው መገንባት ስለሚፈልጉ በአብዛኛው ይሄንን ይከተላሉ። የሚወስዱትን ልጅ ማንም ባያውቅባቸው ይፈልጋሉ። በዚህ ዙሪያ ላይ ምንም አይነት ጥያቄ ባይጠየቁ ደስ ይላቸዋል። ከኛ ጋር በሚኖረን ብዙ ጊዜ የቤት ለቤት ዳሰሳ ይሰራል። ከመውሰዳቸው በፊት ከወሰዱ በኋላም ክትትል ይደረጋልና even ለክትትል እንኳን ሲኬድ ዘመድ እንደመጣ ተደርጎ ወደ ቤት እንድንሄድ ነው እንጂ በአብዛኛው የሚፈልጉት ልክ ለኛ ለጉብኝት ሕፃኑን አያያዛቸውን ለማየት እንደሄድን እንዲታወቅባቸው አይፈልጉም። ይሄ አንዱ የሚያሳየው እንግዲህ ልጆችን ደብቀው የማሳደግ ነው። እድሜያቸው ከፍ ካለ ልጆቹ ያውቃሉ። ለምሳሌ ከ5 ዓመት በላይ የሆነ ልጅ ሕፃን ከየት እንደመጣ ወይም ደግሞ እዛ ቤት ውስጥ ሲገባ ጀምሮ ስለሚያውቅ ይህንን ሕፃን ደብቆ የማሳደግ ወይም ማንነቱን የራሳቸው አድርገው ብቻ የማሳደግ እንትኑ አይሰፋም።
ሌላኛው ደግሞ ማህበረሰባችን ጉዲፈቻ ሲነሳ መልካምነቱን የሚዘምር፣ በተግባር ሲታይ ግን በማወቅም ባለማወቅም ተቃራኒውን በድርጊቱ የመግለጹ ነገር።
ልጅ ወደ ቤቱ ይዞ የሚሄድን አንድ ቤተሰብ እንደ አንድ ጥሩ ባህል በውጭ ብናወራውም በውስጥ ግን ለምሳሌ አንቺ ልጅ ብትወልጂ ዘመዶችሽ፣ ቤተሰቦችሽ፣ ጎረቤቶችሽ በጣም በጥሩ ሁኔታ መጥተው ይጠይቁሻል፣ ይጎበኙሻል፣ ያዩሻል፣ ያበረታቱሻል ወዘተ አይደል? በዚህኛው ወይ ሲታይ ግን እንደ ምንድነው እንደ ሀሜትም ሊሆን ይችላል ወይም እንደ ወሬ አጀንዳ የሚወሰድበት ሁኔታ ይኖራል። ከዚህ ከዚህ አንጻር እንትኑ ይፈራል። ከዛ ባሻገር ደግሞ ያንተ ልጅ አይደለም እኮ እንደዚህ ነው ወስደው ያሳደጉት ምናምን የሚባል ነገር በአብዛኛው ስለሚሰሙ ያንን በጣም የመፍራት ሁኔታ እንዳለባቸው በጣም ተገንዝበናል።
ቢሮው ታዲያ ለጉዳዩ መፍትሄ ለመስጠት እድሜያቸው ከጨቅላነት ለተሻገረ ህጻናትም ለመድረስ አዲስ አሰራርን ስለመዘርጋቱ ሰምተናል።
የወሰድነው አዲስ አሰራር መዘርጋት ነው። ያ የዘረጋነው አሰራር የአደራ ድጎማ የቤተሰብ አገልግሎት ይባላል። በተለይ እኛ ተቋም ውስጥ ያሉ ከፍ ከፍ ያሉ ክበበ ፀሐይ ላይ ያሉ ህጻናት 7፣ 8 የሆናቸው ህጻናት አብዛኞቹ ወላጆቻቸው ፖሊስ ማስረጃ ያላመጣልን የሉምም አሉምም ያላለው ካስገባቸው በኋላ ተቋም ውስጥ የቆዩ አሉ፣ ወደ 30 40 የሚሆኑ ህጻናት። ስለዚህ ለእነሱ ተቋም መቆየት ስለሌለባቸው፣ ወደ ቤተሰብ መግባት ስላለባቸው በአደራ foster family care የምንለውን service ድጎማ እያደረግን፣ መመሪያ አጸድቀን፣ በጀት አጸድቀን 30 ህጻናት አሁን ቤተሰብ ውስጥ እያደጉልን ነው። ቤተሰቦቻቸው anytime ከመጡ ፖሊስ ፈልጎ ካገኘ ልጆቹን ለወላጆቻቸውን የምንሰጥ ይሆናል። ስለዚህ የጉዲፈቻ ስርዓት ውስጥ ሳይገቡ ግን በአደራ የምንሰራው ስራ አለ ማለት ነው። ስለዚህ ይሄ ከመደበኛው አሰራራችን ውጭ እነዚህ ከፍ ከፍ ያሉ ታዳጊዎች ወላጅ እንዲያገኙ፣ አሳዳጊ እንዲያገኙ የምናደርገው ጥረት ነው ማለት ነው።
ዋናው የችግሩ መፍቻ ቁልፍ ግን ያለው ሁላችንም ጋር ነውና ለጋራ ችግራችን የጋራ መፍትሄ አበጅተን ህጻናቱን እንታደግ ዘንድ ጥሪ ቀርቧል።
ተቋም ውስጥ የሚያድጉ ህጻናት በስብዕና ግንባታም፣ በስነ ምግባርም፣ በትምህርታቸውም መልካም ሆኖ እንዲያድጉ ጥረት እያደረግን ነው የምንገኘው። ግን ማህበረሰቡ በተዛባ አመለካከት ከፍ ያሉ ህጻናትን ብንወስድ ለማረቅ ለማሳደግ እንቸገራለን ብለው ያስባሉ። በሀገራችን ላይ ግን እንደምናውቀው ሁላችንም ዘመድ ወስደን እናሳድጋለን። ያክስት ልጅ፣ ያጎት ልጅ፣ ይሄ ባህል አለ። ይሄም ባህል ወደ ህጋዊ ስርዓት ማስገባት ነው እንጂ የሌላ አዲስ ነገር ሆኖ አይደለም። ስለዚህ የማናውቃቸውን ሰዎች፣ አባት እናት የሞተባቸውን የዘመድ ልጆችን ወስዶ ሰው እንደሚያሳድግ ሁሉ በእነዚህ ህጻናት ማሳደጊያ ተቋም ውስጥ ያሉ ደግሞ ህጻናትም በተመሳሳይ መልኩ ወላጅ የቅርብ ክትትልና ፍቅር የሚሰጣቸው ወላጅ እንደሚያስፈልጋቸው ታሳቢ በማድረግና እነዚህ ህጻናትን ማሳደግ ማለት ለአገር የሚጠቅም አንድ ዜጋ ማምረት ወይም ደግሞ ማውጣት እንደሆነ ታሳቢ በማድረግ ይህንን ደፈር ብለው ወደ ተቋማችን እንዲመጡ አደራ እንላለን።